ክርስቶስን ልጄ ማለት ይችላሉ? እስቲ ተመርጦ ሰባኪ ሆኖ አገልጋይ ሆኖ ነቢይ ሆኖ ክርስቶስን ልጄ ብሎ የጠራ ያለ?
ማንም የለም።
ማንም የለም። ድንግል ማርያም ግን ልጄ ብላ መጥራት ትችላለች አይደል? እነሱም እሷም ተወደዋል፣ ተመርጠዋል አይደል?
አዎ።
የእሷ መወደድ ግን ከፍ አይልም ይላል?
ይላል እንጂ።
ይላል። ስለዚህ ድንግል ማርያምን የማንወድበት ምክንያት አለ እንዴ?
የለም።
የለንም። ድንግል ማርያምን በመውደዳችን አይሹ አሁን ድንግል ማርያም ወደድን ስንል ማንን ነው እያሳዩ ያሉት? ክርስቶስን አይደል እንዴ? ስለወደዳት ስለመረጣት እያልኩ አይደለም የማወራው? አይሹ ምክንያቴ። ስለዚህ ስለ ድንግል ማርያም ሲወራ የሚበሳጭ፣ ድንግል ማርያም ስናነሳ ዝም በል የሚል ከመንፈስ ቅዱስ ወይስ ከአጋንንት?
ከአጋንንት ነው።
ከአጋንንት። የድንግል ማርያም ነገር ሲነሳ ደስ የሚለው ከመንፈስ ቅዱስ ወይስ ከአጋንንት?
ከመንፈስ ቅዱስ።
ከመንፈስ ቅዱስ። የድንግል ማርያም ነገር ሲነሳ አጋንንት ደስ ይላቸዋል?
አይላቸውም።
አይላቸውም። እንኳን የድንግል ማርያም ነገር አይደለም፣ እኛ እንኳን እርስ በርስ በጸሎት ስንተሳሰብ እኔ አንቺን አብዝቼ ስወድ ሰይጣን ደስ አይለውም። ምክንያቱም በእግዚአብሔር ዘንድ የተወደደ ነገር ምንድን ነው? ሰዎች እርስ በርሳቸው እንዲዋደዱ አይደል?
አዎ።
አይሽ ሕግ ሁሉ በሁለት ተጠቀለለ። እግዚአብሔርን በፍጹም ኃይል በፍጹም ልብ መውደድና ባልንጀራን እንደ ራስ አድርጎ መውደድ። አይሹ እግዚአብሔርን እወዳለሁ እያልኩኝ አንቺን ባልወድ እግዚአብሔር በዚህ ይከብራል?
አይከብርም።
እግዚአብሔርን እወዳለሁ እያልኩኝ አንቺን ባልወድ ማን ነው የሚደሰተው? ሰይጣን ወይስ እግዚአብሔር?
ሰይጣን ነው እንጂ።
ለምንድን ነው ሰይጣን የሚደሰተው? ከእግዚአብሔር ሕግ ውጭ እየሆንኩ ስለሆነ አይደል?
አዎ።
አዎ፣ አንቺን እንኳን መውደድ ግዴታዬ ነው። ድንግል ማርያምን ደግሞ ከፍ ከፍ ማድረግ፣ ማፍቀር፣ መውደድ፣ ከፍጥረት ሁሉ የከበርሽ ነሽ ማለት ይሄን መናገር እግዚአብሔር ደስ ይሰኛል፣ ሰይጣን ግን ይከፋል አይደል?
አዎ።
ለምን? የእግዚአብሔር የሆኑትን ስንወድ ሰይጣን አይወድም። ስለ እግዚአብሔር ስለሆኑት ስናወራ ሰይጣን አይወድም። ለምን? በእነሱ በኩል እግዚአብሔርን ስለምናይ በጽናታቸው፣ በንጽህናቸው፣ በቅድስናቸው፣ በትህትናቸው እግዚአብሔርን ስለምናይ ሰይጣን ስለ ቅዱሳኑ እንድናወራ ስለ እመቤታችን እንድናወራ አይወድም። ገባሽ አይደል? ለምን እንደሚከላከለው? አዎ። ለምሳሌ አንድ ሰው፣ አንድ ፕሮቴስታንት፣ አሁን ጴንጤ ያልሽው ሰው ሰይጣን እኮ ምን አደረገ ብትይው በነፃነት በደንብ ያወራል አይደል? Even ሰይጣን ይሄን አደረገ ይሄን አደረገ ይልሻል አይደል? መጽሐፍ ቅዱስ ላይ ሌላ ነገር ራሱ መጥቶ ይነግርሻል አይደል? ስለ ሰይጣን፣ ሰይጣን እኮ እንዲህ ያደርጋል እያለ በቀን በቀን ከሚያጋጥመው ፈተናው አይደል? እሺ ስለ ድንግል ማርያም አውራ ስትይው ምን ይልሻል? ይከፋዋል አይደል?
ምንም አያወራም።
ክፍት ይለዋል። አዎ፣ ይከፋዋል፣ ይበሳጫል፣ ይናደዳል። መጽሐፍ ቅዱስ አይደለም ይልሻል። እሺ ይሄ ደግሞ ለምን ይባል? በቃ ቅድም ለትዬ እንዳለሽ ከእግዚአብሔር መንፈስ ቅዱስ ካልሆነ በስተቀር የቅዱሳኑን ክብር መናገር፣ የእመቤታችን የድንግል ማርያምን ክብር መናገር ማንም አይችልም። ማስረጃ ልስጥሽ። ለመጀመሪያ ጊዜ መልአኩ በመጀመሪያ ጊዜ ድንግል ማርያምን ክብሯን የአምላክ እናት መሆኗን የተናገረው ማን ነው? ራሱ ማን ነው? እግዚአብሔር በነቢያት አድሮ። ለመጀመሪያ ጊዜ በመንፈስ ቅዱስ ተመርቶ ማን ተናገረ? ነቢዩ ኢሳያስ ስለ አንዲት ሴት ተናገረ ማለት ነው። ሴት አንድ ድንግል ጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ጠራዋለች የሚል ተነገረ። ኋላ ደግሞ ስትገለጥ ደግሞ ድንግል ማርያም ገብርኤል መጣ አይደለ? ገብርኤል መጥቶ የመጀመሪያ ያቀረበላት ሰላምታ ምንድን ነው? የመጀመሪያ ያቀረበላት ሰላምታ ትወልጃለሽ ከማለቱ በፊት ያቀረበላት ሰላምታ አለ። ምንድን ነው እሱ?
ሰላም ላንቺ ይሁን ያለ።
ጸጋን የተሞላሽ።
ጸጋን የተሞላሽ።
Okay፣ ጸጋን የተሞላሽ አላት ጌታን ከመጸነሷ በፊት ወይስ ከመጸነሷ በኋላ? በፊት።
ከመጸነሷ በፊት። አዎ።
Okay፣ ጸጋን የተሞላሽ ማለት ማለት ነው ድንግል ማርያም ጸጋን የተሞላች ናት ክርስቶስን ከመጸነሷ በፊት። ለምን ጸጋን የተሞላሽ አላት? ለምሳሌ ዘካርያስ ጋር ሲሄድ ጸጋን የተሞላህ አላለውም አይደል?
አዎ።
ድንግል ማርያምን መጥቶ ጸጋን የተሞላሽ ለምን አላት? ጸጋን የተሞላሽ ማለቱ ምንን ያሳያል?
እግዚአብሔር በእሷ ላይ እንዳለ ነው የሚያሳየው እንጂ።
አስቀድሞ አያሹ እግዚአብሔር መልአኩን ከመልአኩ በፊት ራሱ already የወደዳት፣ የመረጣት፣ የቀደሳት፣ ጸጋ ሁሉ የሞላባት ናት ማለት ነው አይደል? በጣም ጥሩ። እሺ ከዛ በኋላ ጸጋን የሞላብሽ ሆይ ደስ ይበልሽ ብሎ ጀመረ። ደስ ይበልሽ ያላት አይደል? Okay፣ ተፈሥሒ ፍሥሕት ይለዋል በግዕዙ፣ ደስ ይበልሽ፣ ደስተኛዋ ደስ ይበልሽ ነው እንደሚለው ሲተረጉመው እና ደስ ይበልሽ አላት አይደል? አሁን ድንግል ማርያም እኮ ገና አልወለደችም፣ ገና አልጸነሰችም፣ ግን ደስ ይበልሽ አላት አይደል?
ደስ ይበልሽ አላት። ከዛ ምን አይነት ሰላምታ ነው አለች። ገረማት። እንዴ እንዴት ያለ ሰላምታ ነው! እንደዚህ አይነት ሰላምታ በዛ በብሉይ ኪዳን በነበሩበት ዘመን ለማንም ተሰጥቶ አያውቅም። ለማንም የተሰጠ አለ ካሉ ይስጡን። ጸጋን የተሞላሽ ሆይ ደስ ይበልሽ የተባለች ሴት ካለች ከድንግል ማርያም ውጭ ይስጡን። ከዛ በኋላ እንዴት ያለ ሰላምታ ነው ስትል መልአኩ አስረዳት። እኔ እኮ ወንድ ልጅ ትወልጃለሽ አላት። ከዛ ምን አለች ድንግል ማርያም? እኔ ወንድ አላውቅም አለች። ከዛ እሷን በምን አስረዳት መሰለሽ? ይሄው ዘመድሽ ኤልሳቤጥ እኮ ከጸነሰች 6 ወር ሆናት አለ። ከዛ ለእግዚአብሔር የሚሳነው ነገር የለም ማለት እንደ ቃል ይደረግልኝ አለችው። አሹ በጣም ጥሩ። አሁን ነቢዩ ኢሳያስን ያዝን። እኔ አንድ ነው እንጂ ሌላ ብዙ ነቢያት አሉ። ገብርኤልን ላክ ያዝን። እነዚያውን ነቢዩ ኢሳያስና ገብርኤል ከእግዚአብሔር መንፈስ ከመንፈስ ቅዱስ የተነሳ ከእግዚአብሔር የተነሳ የተናገሩት ነው አይደል? አለሽ?
አለሁ አለሁ፣ እየሰማሁ ነው።
በእግዚአብሔር የተነሳ የተናገሩት ነው፣ በራሳቸው የተናገሩት አይደለም አይደል? ሁለት ሶስተኛ ሰው ላምጣልሽ። ከዛ ድንግል ማርያም በስድልክ ብስራቱን በሰማች በስድስተኛ ወር ወደ ኤልሳቤት ሄደች። በኤልሳቤትም መንፈስ ቅዱስ ሞላባት ይላል። አስተውይ። ልክ ድንግል ማርያምን ስታገኛት መንፈስ ቅዱስ ሞላባት። Okay፣ ድንግል ማርያምን ስታያት መንፈስ ቅዱስ ለምን ሞላባት? ለምን መሰለሽ የሞላባት? አንደኛ እግዚአብሔር የድንግል የእናቱን ክብር ሊገልጽ ስለወደደ፣ ሊያስመሰክር ስለወደደ። እሺ፣ ሁለተኛ ደግሞ የአምላክ እናት ናትና የመጣችው፣ የጌታ እናት ናትና የመጣችው፣ እሷ በተገኘችበት ሁሉ ምን አለ? ጸጋ መንፈስ ቅዱስ አለ። ለምሳሌ ክርስቲያኖች እኮ ባሉበት ክርስቶስ አለ አይደል? በመሃላችን አንድም ሁለትም ሶስትም ብትሆኑ እኔ በመካከላችሁ እገኛለሁ አላለም? በቃ አየሽ፣ አሁን ልደትዬ ጋር ከወንድሞቼ ጋር ህብረት ሳደርግ ልደት ባለበት እኮ ክርስቶስ አለ። እኔ ባለሁበት ክርስቶስ አለ። ክርስቲያኖች ባሉበት እኮ ክርስቶስ አለ። ድንግል ማርያም ባለችበት ክርስቶስ አለ፣ መንፈስ ቅዱስ አለ። አየሽ፣ ስለዚህ ምን ሆነ? መንፈስ ቅዱስ ሞላባትና ድምጿን ከፍ አድርጋ ምን አለች? የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል አለች። ኤልሳቤት ድንግል ማርያም የ15 ዓመት ብላቴና ናት። ኤልሳቤት አሮጊት ናት፣ በእድሜዋ በጣም ያረጀች ናት። ራሷን ዝቅ አድርጋ ግን ምን አደረገች? መንፈስ ቅዱስ ሲሞላባት የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? በዚህ ንግግር ውስጥ እንደምንረዳው የእድሜ ጉዳይ አይደለም። አየሽ፣ የእድሜ ጉዳይ ቢሆንማ ኖሮ ትልቅ አሮጊት ሴት የ15 ዓመት ብላቴና የጌታዬ እናት እናት እያለቻት እኮ ነው አይደል? አየሽ፣ ስለዚህ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? ራሷን ዝቅ አደረገች። መንፈስ ቅዱስ በኤልሳቤት ሞላና የድንግል ማርያምን የጌታ እናትነት ገለጠ። የኤልሳቤትን አምላክ እናቱ ድንግል ማርያም እንደሆነች መንፈስ ቅዱስ ራሱ ገለጠ። ድንግል ማርያምን ደግሞ የአምላክ እናት ስለሆነች ምን አደረገች? አከበረች። እንዴት ይሆንልኛል አለች። ራሷን ዝቅ አደረገች እና አስበልጣ ጌታን ወደደች ድንግል ማርያምን ከፍ አድርጋ ማለት ነው አይደለም። አየሽ፣ መንፈስ ቅዱስ ስለ ድንግል ማርያም ክብር፣ ስለ ድንግል ማርያም ንጽህና፣ ቅድስና፣ የአምላክ እናት የጌታ እናት መሆኗን ሁሉ አስተምሯል። ይሄን ቃረና ነው የሚል ጴንጤ ካለ መግባት ይችላል። ድንግል ማርያምን መውደድ ክርስቶስን መሸፈን ነው የሚል ካለ ስለ ድንግል ማርያም መጽሐፍ ቅዱስ አያወራም። ድንግል ማርያም ጸጋ የላትም፣ አማላጅ አይደለችም፣ ቃል ኪዳን የላትም። ድንግል ማርያም የአምላክ እናት የእግዚአብሔር እናት አይደለችም የሚል ካለ አንቺ ባለሽበት እዚህ ገብቶ ከኛ ጋር መሟገት ይችላል። እኛ ግን ድንግል ማርያምን የምንወድበት ብዙ ብዙ ምክንያቶች አሉን። ካረዘምኩብሽ ይቅርታ። ልደቴ የእግዚአብሔር ይስጥልኝ።
እሺ፣ ግን በመጨረሻ አንድ ጥያቄ ልጠይቅህ ካላደከምኩህ ይቅርታ።
ይመስልሻል?
እሺ፣ ድንግል ማርያም ሙታለች እና አርጋለች የሚል ነገር አለ። እኔን ግራ ያጋባኝና እሱ ነገር ብታብራራልኝ።
ወይ ያሬዶ ወጣ እንዴ? እንዴ ያሬዶ ወጣ? እሺ፣ እኔ አንድ የተወሰነ ነገሮችን ልጨምርልሽና እዚህ ላይ እንትን እንላለን። መዝሙረ ዳዊት መዝሙር 132 ላይ ያለውን አንዲትን ሀሳብ ልንገርሽ። ከእመቤታችን ከድንግል ማርያም ትንሣኤ ጋር ተያይዞ የሚነገር ነው እና መዝሙረ ዳዊት መዝሙር 132 ከቁጥር 7 ጀምሮ ያለውን ላንብብ። ወደ ማደሪያዎቹ እንገባለን፣ እግሮቹ በሚቆሙበት ስፍራ እንሰግዳለን ይልና አቤቱ ወደ እረፍት ተነስ አንተና የመቅደስህ ታቦት የሚል ክፍል አለ። አቤቱ ወደ እረፍት ተነስ አንተና የመቅደስህ ታቦት የሚለው ክፍል አለ ቁጥር 8 ላይ። እና ካህናቶች ጽድቅን ይልበሱ፣ ቅዱሳንም ደስ ይበላቸው ይላል። አቤቱ ወደ ዕረፍት ተነስ ይልና ዳዊት ሁለት ነገርን ያስቀምጣል እዚህ ክፍል ላይ ካየሽ፣ ወደ ዕረፍት ተነስ ሲል አንተ ብሎ እና የመቅደስ ታቦት የሚለውን ክፍል ያስቀምጣል እና አንተና የመቅደስ ታቦት ብሎ ይናገራልና የክርስቶስ የመቅደስ ታቦት የሆነችው እመቤታችን ድንግል ማርያም ስለመሆኗ በሐዲስ ኪዳን ክፍል በዮሐንስ ወንጌል ምዕራፍ 2 ላይ እንደዚህ ይላል ከቁጥር 19 ላይ፣ ኢየሱስም መልሶ ይህን ቤተ መቅደስ አፍርሱት በ3 ቀን አስነሳዋለሁ አላቸው ይላል። ስለዚህ አይሁድ ይህ ቤተ መቅደስ፣ ይቅርታ አንድ ጊዜ ዘማሪ ታቦንሽ፣ ከዛ አነሳዋለሁ አላቸው። ስለዚህም አይሁድ ይህ ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበር፣ አንተስ በ3 ቀን ታነሳዋለህን አሉት ይላል። እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበር። እርሱ ግን ስለምን? እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበር ብሎ ይናገራልና መቅደስ የሆነው ክርስቶስ እንግዲህ መቅደስ የተባለው ስጋውን የነሳው ከእናታችን ከድንግል ማርያም እንደሆነ ግልጽ ነው። እና አቤቱ ወደ እረፍት ተነስ ሲል ክርስቶስ ኢየሱስን አንተ ብሎ ሲጠራው ለክርስቶስ ኢየሱስ ይሆናል። አንተና የመቅደስ ታቦት ሲል የመቅደስ ታቦት የተባለች ደግሞ የሁላችን እናት እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያምን ነው ማለት ነው። እና ይሄ የእመቤታችንን መነሳቷን የምንናገርበት ነው። ሌላኛው በጣም በርካታ ቤተክርስቲያን አባቶች በቤተክርስቲያን ታሪክ ውስጥ ቤተክርስቲያን አባቶች ለምሳሌ ቅዱስ ጎርጎሪዮስ ገባሬ ተአምር የሚባለው በዚህ On Virginity በሚለው ላይ በሁለተኛው ምዕራፉ ላይ መቅደስ የሚለውን ark ወይም የሐዲስ ኪዳን ታቦት ብሎ ለእመቤታችን ሲሰጠው እንመለከታለን። መቅደስ የሚለውን መዝሙረ ዳዊት መዝሙር 132 የሚለው ላይ የቤተክርስቲያን አባቶችም ትምህርት ያንን ክፍል የመቅደስ ታቦት የሚለውን ወይም ደግሞ ታቦት የሚለው ያ ለእመቤታችን ለድንግል ማርያም የተነገረ ነው ብለው ሲተረጉሙት እንመለከታለን። እንደገና ደግሞ The Assumption of Mary የሚለውን ደግሞ ወንጌላዊ ዮሐንስ ጽፎታል ተብሎ የሚታመነው መጽሐፍ ላይ እመቤታችን ስለማረፏ ብቻ ሳይሆን ስለ እርገቷ፣ ስለ እርገቷ ብቻ ሳይሆን ሐዋርያት ተሰብስበው ስለ መጸለያቸው፣ ከያሉበት ዓለም ተሰብስበው ስለ መጸለያቸው የሚናገረው ክፍል ያ ነው። እና ግን በተለይ መዝሙረ ዳዊት መዝሙር 132 እና ዮሐንስ ወንጌል ምዕራፍ 2 ከቁጥር 20 ጋር ያለው መጽሐፍ ቅዱስ ጥምረት በተመሳሳይነት ይዘት የሚፈታ ነው። ምን የሚለው የመቅደስ ታቦት የሚለውን እንግዲህ ዮሐንስ እዛው በዮሐንስ ወንጌል ላይ ምዕራፍ 2 ላይ እንደነገርኩሽ ይህን ቤተ መቅደስ አፍርሱ ሶስተኛው ቀንም እሰራዋለሁ ያለው እርሱ ግን ስለ ስጋው ቤተ መቅደስነት ይናገራል እንደሚል የጌታችን ኢየሱስ ክርስቶስ ፍጹም ሰውነቱ ደግሞ ከእመቤታችን ከድንግል ማርያም የነሳው ነው። ከዚህም የተነሳ ዳዊት በትንቢት የተናገረው ፍጻሜነቱን የሚያገኘው አስቀድሞ ለክርስቶስ ኋላም ደግሞ በክርስቶስ ኢየሱስ ኃይልና ስልጣን፣ በልጇ ኃይልና ስልጣን አስነሺው ክርስቶስ ኢየሱስ ነው። ያስነሳት አምላኳ ፈጣሪዋ ነው። እመቤታችን በራሷ አይደለም ሞትን ድል አድርጋ የተነሳችው። ሞትን ድል አድርጎ የተነሳ አምላክ ክርስቶስ ኢየሱስ ነው እሷንም ከሞት ያስነሳት ብለን ነው የምናምነው። ያሬዶ ወጥተህ ነበር፣ ከተመለስክ አንተም ደግሞ እዚህ ላይ የተወሰነ ሀሳብ ጨምርበት። እህታችን እኔ ግን ያወራሁት ገብቶሻል?
አዎ፣ እየሰማሁ ነው።
እየሰማሁ ነው ሳይሆን ገብቶሻል ወይ?
እኮ አዎ፣ እየገባኝ ነው ያለው።
አዎ፣ እየተረዳሽ ነው ወይ ለማለት ነው።
በጣም ብዙ ነገሮችን ያልኩ ብዙ ነገሮችን እየገባኝ ነው ያለ አሁን ማለት ቅድም ጥያቄ ከፈጠረብኝ ነገሮች አሁን
ጥቅሶቹን ያዣቸው። መዝሙረ ዳዊት መዝሙር 132 ነው ያልኩሽ። አሁን ደግሞ ያሬዶ ይጨምርልሻል። እነሱንም ጥቅሶች ያዣቸው። ያሬዶ ቀጥል አንተ።
ልደትዬ ስልክ ገብቶብኝ ነው፣ በጣም ይቅርታ። እህታችን እንግዲህ ልደትዬ ቃለ ሕይወት ያሰማልን። በደንብ አስተውይ። እንግዲህ ፕሮቴስታንት ወንድሞች የድንግል ማርያምን ሞት አያሳዩሽም። መሞቷንም የነገርናቸው እኛ ነን። ምክንያቱም እኛ ምን ስላለን፣ እኛ መጽሐፍ ቅዱስ ብቻ አንልም፣ ቅዱስ ደግሞ ትውፊቶች አሉን፣ የአባቶች ትምህርት አለን። Okay። ስለዚህ አሁን አንድ ያን ድንግል ማርያም ሞት አልተነሳችም ያለች ሰው ካለ መሞቷን አሳየ። የመጀመሪያ መጠየቅ ያለብሽ መሞቷን አሳየን በይው። Okay። አያሳይሽም። ከየት ያመጣዋል? እኛ ነገርናቸው፣ እሱም በቃ ዝም ብሎ ሰሙት። Even መረጃችን እንኳን ለመሞቷ የሰጠነው መረጃ እንኳን አያውቁትም። ዝም ብለው በቃ ምን ይሉሻል? አልተነሳችም ይሉሻል። መሞቷን ያላወቀ ፕሮቴስታንት መነሳቷን ሲቃወም በጣም funny ነው፣ በጣም አስቂኝ ነው። ስለዚህ እንደዛ የሚልሽን ሰው ስታገኙ እስቲ ሞተች የሚል ከመጽሐፍ ቅዱስ አሳየን በይው። በመጽሐፍ ቅዱስ የብዙ ሰዎች ሞታቸው አልተነገረንም።
Okay፣ የብዙ ሰዎች ሞታቸው አልተነገረንም። እኛ ግን በቅዱስ ትውፊታችን በቤተ ክርስቲያናችን ባሉት መጽሐፍት መሞታቸው እናውቃለን። ሞት በነገራችን ላይ አንድ ነገር ማወቅ ያለብሽ ነገር አዜብ፣ በሐዲስ ኪዳን እኛ ሞት አያስፈራንም። ሞት ረፍታችን ነው ለእኛ። By the way ሞት ማብቂያችን አይደለም። ሞት ከጌታ ጋር የምንኖርበት እረፍታችን ነው። ለዚህ ነው በአዲስ ኪዳን ጌታ ሞታችንን ስለገደለው በሞት ጫንቃ ላይ ሆነን ዝማሬ ዘምረናል። ምን ብለን? ሞት ሆይ መውጊያ የት አለ? ሲኦል ሆይ ድል መንሳትሽ የት አለ ብለን እኮ እኛ እንኳን ሞት የሚያስፈራ አይደለም። እኔ ሞት አልፈራም። ፕሮቴስታንቱ ዓለም እኔ ሞትን ለምን እንደሚፈራው አላውቅም። ድኛለሁ ጸድቄያለሁ የሚልሽ ፕሮቴስታንት ሞት ከፈራ አልጸደቀም አልዳነም ማለት እኮ ነው። ምክንያቱም ጌታ ይሄን ሞታችንን ገሎልናል። በክርስቲያኖች ላይ ሞት ስልጣን የለውም። Okay፣ በሞታችንን የገደለ በሞትና በህይወት ላይ ሊገለንም ሊያነሳንም የሚችል ልክ ሐና እንደጸለየችው እግዚአብሔር ይገላል፣ እግዚአብሔር ያነሳል፣ እግዚአብሔር ወደ ሲኦል ይከታል፣ እግዚአብሔር ከሲኦልም ያወጣል ብላለች። ስለዚህ ማንሳትም መግደልም የእርሱ ነው። Okay፣ ስለዚህ ድንግል ማርያም በስልጣኗ ተነስታለች አላልንም። እንኳን ድንግል ማርያም አይደለችም። By the way አዜብ፣ ትዝ ይልሽ እንደሆነ ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ሳለ ብዙዎች ሙታኖች ተነስተዋል። ተነስተው ወደ የቤተሰቦቻቸው ሄደዋል። ኢየሱስ ክርስቶስ በመስቀል ላይ የተሰቀለ ቀን ከተደረጉት ድንቅ ታምራቶች አንዶቹ ምን ነበር? ሙታን ተነስተዋል። እንዴ እንዴት ተነሱ እነዚህ ሙታኖች? ሞት እኮ ውጦ ያስቀር ነበረ እኮ። ሞት እኮ ውጦ ያስቀራል። አልዓዛር እንዴት ተነሳ? ጌታ ውጣ አለው፣ ተነሳ። እሺ ሞት እኮ ኃይል ነበረው። ጌታ በመስቀል ላይ በሞቱ ግን ሞት ድል ተደረገ። ለክርስቲያኖች ሞት እረፍታቸው ነው፣ ህይወታቸው ነው። ወደ ሁለተኛው ሕይወት የሚሻገሩበት ነው እንጂ ማብቃት አይደለም። ስለዚህ ድንግል ማርያም ሞታለች የሚለውን ማስረጃ ይስጡን በመጀመሪያ ፕሮቴስታንቱ አለ። ሌላው ልደትዬ መዝሙረ ዳዊት ምንድን ነው? መዝሙረ ዳዊትን አንተና የመቅደስ ታቦት ark ትባላል። ድንግል ማርያም ark ትባላለች። ታቦት ማለት ማደሪያ ማለት ነው። በነገራችን ላይ ግዕዝ ነው ቃሉ። ታቦት ማለት ማደሪያ ማለት ነው። ለምሳሌ ድንግል ማርያም ታቦት፣ እኛ መቅደሱ ለእግዚአብሔር ታቦቱ ለእግዚአብሔር እንባላለን። እኛ እኔና አንቺ ታቦት ማለት ስለሆነ ማደሪያ ማለት ስለሆነ፣ ስለዚህ ማደሪያው ደግሞ የክርስቶስ ማደሪያው አማናዊት ማደሪያው ማናት? ድንግል ማርያም ናት። እሺ አቤቱ ተነስ ብሎ አንተ አለ። አንተና ደግሞ የመቅደስ ታቦት አንተና ይሄንን ይፍቱልን፣ ይሄንን ይፍቱልን ፕሮቴስታንቶቹ። አንተና የመቅደስ ታቦት አንተ የተባለው ማን ነው? የመቅደስ ታቦት የተባለው ማን ነው? ተነስስ የተባለው ወዴት ነው? ይሄንን ይፍቱልን። ዝም ብሎ መቃወም መቃወም አይደለም። መቃወምማ ሄዶ ሰላማዊ ሰልፍ ላይም shame on you ማለት ይቻላል። Shame on you ያለበት ምክንያት ማስረዳት ነው ትልቁ ነገር ቁም ነገሩ እንጂ ተከትሎ shame on you ማለት ይቻላል። መጽሐፍ ቅዱስን አንብበው እንዴት ፈቱት? ማን እንደዚህ ብሎ ፈታላቸው? እኛ የፈቱልን አባቶቻችን አሉ። ቅድም ልደት እንደገለጸልሽ በቤተ ክርስቲያን ደግሞ ይሄ ጾም by the way የእመቤታችን መሞትና መነሳት ብዙ ጴንጤዎች ዋሹትን ውሸት ልንገርሽ። ምን ኢትዮጵያ የኢትዮጵያ ኦርቶዶክስ ብቻ ኢትዮጵያዊ እኛ ብቻ የምናረገው እኛ ብቻ የምንጾመው አርገው ነው የሚዋሹት። ይሄ ጾም ግን ዓለም አቀፋዊ ጾም ነው። በ Eastern ም በ Oriental ም ያሉ ኦርቶዶክሲያን ከጥንት ጀምሮ ይጾሙት የነበረው ጾም ነው። ለዛ ማስረጃ ልስጥሽ። የኢትዮጵያ እያሉ ብዙ ጊዜ ስለሚዋሹ የኦርቶዶክስ ቤተክርስቲያን አብያተ ክርስቲያናት ሁሉ አሃት ቤተክርስቲያናት ሁሉ ይሄን ጾም ይጾሙታል። Okay፣ ይሄን ጾም ይጾሙታል። ማስረጃ ልስጥሽ። Okay፣ ልደቴ ትልቁ ላይ አድርገኝ። Okay፣ እሺ
Of the falling asleep of the Virgin Mary.
Okay፣ ሰምተሻቸው ከሆነ ለ15 ቀን የምንጾመው ጾም አሉ። Okay፣ ወይም ለ2 ሳምንት የምንጾመው ጾም የምን የድንግል ማርያም ረፍቷንና ትንሣኤዋን የሚያስቡበት ጾም እንኳን አደረሳችሁ እያሉ ነው። እሺ ስሚ።
It is our 2-week period of fasting and prayer. During these 2 weeks, our parishes will offer the service of supplication, the Paraklesis, to the Theotokos. As we know,
ቴዎቶኮስ ማለት የአምላክ እናት ድንግል ማርያም ቴዎቶኮስ የምትባል ወላዲተ አምላክ ወላዲተ ቃል ማለት ነው። ቴዎቶኮስ ስትባል እና የድንግል ማርያምን ረፍቷንና ትንሣኤዋን የሚያስቡበት ለ15 ቀኑ ጸሎት እንኳን በሰላም አደረሳችሁ ይላል። እኛ አባት እንዲህ ይላሉ። በዚህ ጊዜ ደግሞ ድንግል ማርያምን ምን ብለን ጠይቃታለን የሚለውን ስሚያቸው።
In the service we call out to the Mother of God and ask for her continual protection over us, to shelter us from the dangers that we face in life. We ask for her help with the assuredness that she will help us. We believe that she continually intercedes for us to her Son and our Lord and Savior.
Okay፣ እንግዲህ ምን አሉ? በዚህ ጾም ውስጥ የድንግል ማርያምን ምልጃዋን፣ ቃል ኪዳኗን፣ እናትነቷን፣ አማላጅነቷን እንለምናለን፣ እንጠይቃለን፣ ከልጇ እንድታማልድ እንድታስታርቀ ይላሉ። እኚህ የግሪክ ኦርቶዶክስ ናቸው ወይም Eastern ኦርቶዶክሶች ማለት ነው። Okay፣ እንግዲህ ኢትዮጵያ ብቻ እያሉ ለዘመናት ፕሮቴስታንቶች ነበረ። ፍልሰታን ጾም ኢትዮጵያን ብቻ ናቸው የሚጾሙት እያሉ፣ ይሄ ግን ዓለም አቀፋዊ ነው። ኦርቶዶክሳዊ የሆኑ በኦሪየንታልም በኢስተርንም ያሉ ሁሉ የሚጾሙ ጾም ነው ለ2 ሳምንት። Okay፣ አንድ ይሄን አሳዮሽ፣ ሙሉን ገብተሽ ማየት ትችያለሽ። የ6 ደቂቃ ይኸው Greek Orthodox ይላል። Greek Orthodox Metropolis of San Francisco ይላል። እሺ፣ ሌላ ደግሞ ልጨምርልሽ። ይሄ ደግሞ ይኸው የ Orthodox Church in America ይላል። The Dormition of the Theotokos ይላል። ይኸው የድንግል ማርያም እረፍቷን የሚያስቡበት፣ እሺ፣ the Feast of the Dormition of and fasting fallen asleep of the Theotokos፣ የድንግል ማርያም እረፍቷና እርገቷ የሚታሰብበት፣ እረፍቷ የሚታሰብበት የ2 ሳምንት ጾም ይላል። ይኸው ታሪኳን ይኸው። As with the Nativity of the Virgin and the feast of her entrance the temple, there are no biblical or historical source for this feast. The tradition of the church is that Mary died as all people die, not voluntarily as her son, but by the necessity of her mortal human nature, which is indivisibly bound up with the corruption of this world. The Orthodox Church teaches that Mary is without personal sin ይላል። ድንግል ማርያም ኃጢአት የለባትም፣ ንጽሕት ናት ይላል። ማንኛውም ሰው እንደሚሞተው ድንግል ማርያም ሞታለች፣ ግንስ ሞታ ደግሞ አልቀረችም፣ ሞታ ደግሞ ተነስታለች እያሉ ደግሞ ትምህርታቸውን ያስቀምጡበት ነው። ይሄ ደግሞ ይኸውልሽ ጥቅስ እየጠቀሱ የመጽሐፍ ቅዱስ ማስረጃ የሰጡ የሚያስተምሩበት ነው። ሌላም ደግሞ ልጨምርልሽ አሁን። እሺ፣ ይሄ ደግሞ አለ። ይሄም the same thing ይኸው። ይሄ ደግሞ የ Eastern church ኦች ናቸው። የቅድሞቹ ያልኩሽ ደግሞ እነ ራሽያ፣ እነ ግሪክ፣ ሌሎች Eastern church ኦች። ይኸው Fast of the Dormition of the Theotokos ይላል። የድንግል ማርያም ረፍቷ እና ትንሣኤዋ የሚጾምበት ጾም ይላል። ይኸው ይሄ ሁሉ መመሪያ ጭራስ አላቸው። እንዴት መጾም እንዳለባቸው ሁሉ ተቀምጦላቸዋል። Okay፣ አንድ ልጨምርልሽ። ይሄ ደግሞ የግሪክ የ Oriental ኦችን ደግሞ ላሳይሽ፣ ወይም በእኛ ደግሞ ያሉ ማለት ነው፣ እነ ግብፅ፣ እነ ሴሪያ፣ እነ ኤርትሪያ፣ እነ ኢትዮጵያ፣ ሌሎችም። ይኸው Dormition fast ይላል። ይኸው ረፍቷ። እሺ፣ ከዛ fasting resources፣ ስለ ጾሙ ያሉ መረጃዎች፣ fasting rule፣ እንዴት መጾም እንዳለባቸው ከ August 1 እስከ 14። እሺ አይደለ? የምታውቂው አንቺ ኢትዮጵያ ብቻ እንደምንጾም ነበር አይደል?
አዎ።
ስለዚህ ውሸት ነው አይሹ የተነገረው። ይሄ ጾም በዓለም አቀፍ ደረጃ በኦርቶዶክሳዊት በሆነች ቤተክርስቲያን ሁሉ ይጾማል። የእመቤታችን ረፍቷና ትንሣኤው ታስቦ ይጾማል። Okay፣ ዓለም አቀፍ የሆነው ጾም እኛ ሳንነጋገር ግን በቤተክርስቲያን ታሪክ፣ በቤተክርስቲያን በአባቶች ታሪክ፣ በቅዱስ ትውፊት ሁሉ ተስማምቶ የሚጾሙት ጾም ስህተት ይሆናል?
አይሆንም።
ይሄ ሁሉ ከየት አመጡት? እስቲ ንገሪኝ። አባት ከሌለን፣ ቤተክርስቲያን ከሌለች፣ ቅዱስ ትውፊት ከሌለ፣ ቅብብሎሽ፣ ሐዋርያዊ ቅብብሎሽ ከሌለ ከየት ይመጣል? ከየትም አይመጣም አይደል? አዎ። እሺ፣ አንድ ሶስት ጥቅሶች ላሳይሽና በዚህ በመዝሙረ ዳዊት መዝሙር፣ አዎ፣ ይሄ መጽሐፍ፣ አዎ፣ ካቶሊኮችም ይጾማሉ። አዎ፣ ካቶሊኮችም እንደሚጾሙ አውቃለሁ። Yeah፣ ይኸውልሽ ይሄም መጽሐፍ አለ፣ The Life of the Virgin Mary the Theotokos የሚል፣ የድንግል ማርያም ህይወቷ የሚል ማለት ነው። Okay፣ እዚህ ላይ ይሄ ሁሉ ታሪክ የድንግል ማርያም ከልደቷ እስከ ረፍቷ እስከ እርገቷ ያለ መጽሐፍ ነው። ይሄ አንድ መነኩሴ ወይ አንድ ኢትዮጵያዊ ቄስ የጻፈው አይደለም። ይሄ ዓለም አቀፋዊት የሆነች የኦርቶዶክስ ተዋሕዶ ቤተክርስቲያን፣ የኦርቶዶክስ ተዋሕዶ ቤተክርስቲያን በዓለም ሁሉ ዙሪያ የሚስማሙበት ትምህርታቸው የተቀመጠ ነው። በነገረ ማርያም ላይ በመጽሐፍ ቅዱስና በአባቶች ትምህርት በቅዱስ ትውፊት የተቀመጠ ማለት ነው።
እዛ ላይ ምን የሚል ክፍል አለ መሰለሽ? ይኸው ምን ይላል? The Dormition of our most holy lady, the Theotokos and ever Virgin Mary ይላል። እሺ፣ እንዲያውም ይላል እዚህ ጋር the memory of which holy church celebrates on the 15th Augustine ይላል። እሺ፣ ሁሉም እነዚህ ቤተክርስቲያኖች የክርስቶስ ቤተክርስቲያን በ August 15 ላይ የሚጾሙትና የሚያስቡት ዕለት ይላል። የትኛው? የእመቤታችን ረፍቷና ትንሣኤዋ ማለት ነው። ይሄ ጠቅላላ ስለነ ቴዎፋንያ ቅድም ያሳየሁሽ በስዕል መልክ ማን ምን እንደተረዳ ይሄ ሁሉ የአባቶች ትምህርት ቤተክርስቲያን ለ1000 ምናምን ዘመን ሙሉ ኦርቶዶክሳዊ የነበረውን ቅዱስ ትውፊት፣ የሐዋርያ ቅብብሎች ትምህርቶች ሁሉ በነገረ ማርያም ላይ document ተደርጎ የተቀመጠበት ይሄ ሁሉ በዓለም ያለች ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የኦርቶዶክስ ቤተክርስቲያን የሚጾሙት የሚያስተምሩት ትምህርት ነው። ስለዚህ አንድ ጴንጤ መጥቶ ቢያወራ ምንድን ነው መመዘኛው? ምን አለው? ምን ትውፊት አለው? ምን ማስረጃ አለው? ሐዋርያ ቅብብሎሽ የለው፣ የአባቶች ትምህርት የለው፣ ድንግል ማርያም ራሱ እንዳረፈች አያውቅ፣ መረጃ ጥቅስ የለው፣ ከመጽሐፍ ቅዱስ የድንግል ማርያም ማረፍ አያሳየን የለውም። እኛ ግን ምን አለን? ቅዱስ ትውፊት ስላለን በቅዱስ ትውፊት በአባቶች ትምህርት በቤተ ክርስቲያን ትምህርት ፍቺ ትምህርቶቻችንን ለእያንዳንዱ ነገር ዓለም አቀፋዊት የሆነችው ኦርቶዶክሳዊት በዚህ ተቀምጦልናል ማለት ነው። እና ይሄ መጽሐፍ ስለ ድንግል ማርያም ነገረ እረፍቷ ይኸውልሽ ቅድም ያሳየሁሽ በዚህ መጽሐፍ ላይ እንደዚህ ተቀምጧል። እንዲሁም ትዝ ይልሽ እንደሆነ አዜብ፣ ታውፋንያ የሚባል ሰው ድንግል ማርያምን ስጋዋን ከያዙበት እንትን ጎትቶ ሊጥል የሚል ታሪክ ሰምተሽ ታውቂያለሽ? ኢትዮጵያ ሲነበብ።
ምን ምን?
ድንግል ማርያምን ስጋዋን ሊያሳርፉ ሲወስዱ ታውፋንያ የሚባል ሰው ጎትቶ ሊጥል ሲል መልአኩ እጁን ቆረጠው የሚል ታሪክ ሰምተሽ ታውቂያለሽ?
ከተአምር ነው መሰለኝ ባልሳሳት።
ሰምተሽ ታውቂያለሽ?
አዎ።
አዎ። አሁን ጴንጤዎቹ ይህን ሰምተው የሆነ መነኩሴ የጻፈው ነው ሲሉ ነበር። ይኸው እዚህ ጋር ምን ይታይሻል? እዚህ ጋር ምን ይታይሻል? እዚህ ጋር ሰይፍ አይታይሽም? ሰይፍ የያዘ መልአክ። እዚህ ጋር ደግሞ ሊጎትት የሞከረ አይታይሽም? እጁን ሲቆርጠው
አዎ።
አይሽ አይደል? Okay። የቅድሙ ላይ ራሱ የቅድሙ page ላይ አንድ ላሳይሽ። እዚህ ቅድም ያሳየሁሽ ላይ እንዲህ አንዳንዴ ይገርመኛል። ታሪክን ወይ አያውቁ ወይ በስርዓቱ በቤተክርስቲያን የነበረውን ለሺህ ዘመናት የነበረውን የአባቶችን ትምህርት አያውቁ። ዝም ብሎ ብቻ በቃ በግምት መቃወም፣ በጥላቻ መቃወም፣ ልብን ማሳወር። Anyways አንድ ነገር ላሳይሽ። ቆይ እሺ፣ ተውፋንያ ላሳይሽ ነው። እሺ፣ ተውፋንያ ላሳይሽ ነው። Okay, Dormition of Saint Mary። Okay, እዚህ ጋር ይታይሻል። ይህ አሁን Orthodox Church in America፣ በአሜሪካ ውስጥ የሚገኘው የ Oriental Church ያስቀምጡት ነው። እና እሺ ምን ይታይሻል እዚህ ጋር? እዚህ ጋር ሰይፍ አይታይሽም? ሰይፍ የያዘ መልአክ።
ከታች ከታች።
ከታች። አዎ። እዚህ ጋር ደግሞ ቆይ zoom ላድርገው። ይኸው አይሻልም?
አዎ።
እዚህ ጋር እጁ ተቆርጦ ይታይሻል። እዚህ ጋር ደግሞ መልአኩ ሰይፍ ይዞ ይታይሻል።
አዎ።
Okay። አሁን ይሄ የሆነ መነኩሴ ያስቀመጠው ታሪክ አይደለም። የሆነ የአንድ ቄስ ያስቀመጠው አይደለም። ይሄ በዓለም አቀፋዊት ኦርቶዶክስ ቤተክርስቲያን በግሪክም በኢስተርንም ሶሪ በኦሪየንታልም በኢስተርንም የሚታመን ትምህርት ነው ማለት ነው። ታፋኒያ ይባላል ይሄ። Okay፣ መጽሐፉ ላይ ቅድም ያሳየሁሽ መጽሐፍ ላይ ስሙን ማን ብሎ ይጠራዋል መሰለሽ? ይኸው ላሳይሽ ምን ብሎ እንደሚጠራው ይኸው እዚህ ጋር at that time ይላል a Jewish priest፣ የአይሁድ ቄስ የሆነ called Athanasius or ደግሞ ማን ተብሎ ይጠራል ይላል? ጀፋኒየስ ይለዋል። እሺ ጀፋኒየስ እኛ ታውፋኒያ የምንለው ማለት ነው። Was out on the road፣ በጣም ተናዶ ይላል እዚህ ጋር። ከዛ being a strong man by nature, he rushed with mad fury through the crowd of Christians and running up towards the bier ይላል። As he attempted to cast the virgin body to the ground፣ ስቦ ሊጥለው ሞከረ ሳጥኑን ወይም የያዙበትን ያንን የተሸከሙበትን አልጋ። ከዛ ምን ይላል? እዚህ ጋር when he audacious hands of the priest barely touched the couch, an invisible angel at once struck them off at the elbow። ከዚህ ከክርኑ ጀምሮ ቆረጠው ይላል። አሁን ይህንን የሆነ ቄስ የጻፈው አይደለም፣ የሆነ መነኩሴ የጻፈው አይደለም። ይሄ ለጥንት ለብዙ ዘመናት፣ ለብዙ ሺህ ዘመናት ሲታመን የነበረ ትምህርት ነው በቤተክርስቲያን፣ በኦርቶዶክስ ቤተክርስቲያን አይደል? ስለዚህ የድንግል ማርያም እረፍቷና ትንሣኤዋ በኢትዮጵያ ብቻ አይደለም፣ በዓለም ሁሉ የሚጾም ነው። መዝሙረ ዳዊት መዝሙር 132 ቁጥር 8 ላይ አቤቱ ወደ እረፍት ተነስ አንተና የመቅደስ ታቦት ይላል። ይህንን በ Bible Hub ላይ ገብቼ በ original ኡ word፣ በ original ኡ በመጀመሪያው እናት ቋንቋ ሄጄ፣ እሺ፣ እናት ቋንቋ ሊሄድና የእኛ መጽሐፍ ቅዱስ ከግዕዝ ወደ አማርኛ የተተረጎመ ነው። ስለዚህ ወደ እናት ቋንቋ ሄጄ Psalm ላይ ሄጄ Psalm 132፣ መዝሙረ ዳዊት መዝሙር 132 ቁጥር 8 ላይ እናት ቋንቋው በ Hebrew ያለው ማለት ነው። ይኸው ምን ይላል? "Arise, O Lord, to your resting place, you and the ark" ይላል። እሺ፣ "You and the ark of your strength" ይላል። Okay, the ark አንተና ታቦቱ ነው የሚለው። እሺ፣ የትኛው ታቦት? ዳዊት ተነስ O Lord፣ ያህዌ ነው የሚለው። እንግዲህ አስተውዩ። ያህዌ ተነስ እኮ ነው የሚለው። ያህዌ ተነስ አንተና ታቦቱ ይላል። ወደ እረፍት አንተና ያህዌ አንተና ታቦት፣ ያህዌ አንተ እና ታቦት። ፕሮቴስታንቶች ይህን ይፍቱልን። ታቦት የተባለው ማን ነው? ወዴት ነው አንተና ታቦትስ ተነስ የሚለው? Okay, so ይሄንን እኛ በቤተክርስቲያን ትምህርት፣ በአባቶች ትምህርት የክርስቶስ አማናዊ ማደሪያው፣ የዘላለም ታቦቱ ማደሪያው ማናት እንላለን? ድንግል ማርያም ብለን እናገራለን ማለት ነው። እና በልጇ ስልጣን በልጇ ኃይል ድንግል ማርያም ተነሳች ብለን እናስተምራለን። እዚሁ መዝሙረ ዳዊት መዝሙር 145 ላይ፣ sorry፣ መዝሙር 45 ቁጥር 9 ላይ፣ መዝሙር 45 ቁጥር 9 ላይ ጠያቂ ነው መሆን ያለብሽ። ሲጠይቁሽ እያወጣሽ መጠየቅ። ይሄስ ምን ማለት ነው ቢያቸው። Okay, "King's daughters are among your noble ladies. At your right hand standeth the queen in gold from Ophir" ይላል። ንግስቲቷ በብርሃን ተጎናጽፋ በቀኝ ትቆማለች ይላል። እቺ በጌታ ቀኝ የምትቆመው በብርሃን የተከናነበችው ንግስት የተባለችው ማናት? በጌታ ቀኝ የቆመችው፣ በጌታ ቀኝ ያለችው፣ በብርሃን ደግሞ የተጎናጸፈችው ንግስት የሆነች ማናት? በወርቅ ልብስ በወርቅ ተጎናጽፋ በብርሃን ተከባ በጌታ ቀኝ የቆመችው ማናት? እኛ ድንግል ማርያም ናት ብለን እናምናለን። እሺ፣ እስቲ ለዚህ ደግሞ ፕሮቴስታንቶቹ እኔ comment ላይ አሉ፣ ገብተው እስካሁን የሰጠነውን ጥቅስ ሁሉ የእነሱን ፕሮቴስታንታዊ አስተምሮ ቢነግሩን በደስታ፣ እቺ ንግስት ማን እንደሆነች ቢነግሩን፣ ኢየሩሳሌም ናት እንዳይሉ በቀኝ ሀገር አትቆምም፣ በጌታ ቀኝ ሀገር አትቆምም። እቺ በወርቅ የወርቅ ልብስ የለበሰችው በቀኝ የምትቆመው ንግስት ማን ናት? የወርቅ ልብስ የተባለው ምንድን ነው? ንግስትስ ማን ናት? ይሄንን ከነ ሉተርም ከነ ዝዊንግሊም ከአባቶቻቸው ማምጣት ይችላሉ። መኃልየ መኃልይ ዘሰሎሞን የመጨረሻ ላሳይሽና ላቁም። መኃልየ መኃልይ ዘሰሎሞን ምዕራፍ 2 ቁጥር 10 ላይ፣ መኃልየ መኃልይ ዘሰሎሞን ምዕራፍ 2 ቁጥር 10 ምን ይላል? ውዴ እንዲህ ብሎ ተናገረኝ፣ ወዳጄ ሆይ ተነሽ፣ ውበቴ ሆይ ንኢ። ወዳጄ ሆይ ተነሽ፣ ውበቴ ሆይ ንኢ። እቺ ወዳጄ ሆይ ተነሽ የምትባለው ማናት? መኃልየ መኃልይ ዘሰሎሞንን፣ መኃልየ መኃልይ ዘሰሎሞን እግዚአብሔር ለቤተክርስቲያን ያለውን ፍቅር፣ ክርስቶስና ቤተክርስቲያን ያላቸውን፣ ቤተክርስቲያንን በሙሽራ እየመሰለ፣ እግዚአብሔር ለእስራኤል ያለውን ፍቅር እየመሰለ፣ ለድንግል ማርያም ደግሞ የተነገሩ ትንቢቶችም አሉ እዚህ ውስጥ። አንደኛው እንግዲህ ድንግል ማርያም ተነስታለች ብለን ከምንጠቅሳቸው ከተነገሩ በምሳሌ ውስጥ ማናቸው? መኃልየ መኃልይ ዘሰሎሞን ምዕራፍ 2 ቁጥር 10 ላይ ተነሽ፣ ቅድም አንተና የመቅደሱ ታቦት ተነስ፣ አሁን ደግሞ መኃልየ መኃልይ ሰሎሞን ተነሽ የሚላት ማን ናት? ስለዚህ አሁን እኛ ድንግል ማርያም ሞትን ድል አድርጋ በልጇ ስልጣን፣ በልጇ ኃይል፣ በራሷ አላልንም፣ በልጇ ስልጣን፣ በልጇ ኃይል፣ በልጇ ፍቃድ ተነስታለች። ሞትሰ ለመዋቲ ይደሉ ሞታ ለማርያም የሐጽብ ለኩሉ ያለው ነገር ሞትማ ለሁሉም ለሚገባው ሁሉ ይሞታል፣ የማርያም ሞት ግን ይደንቃል እንላለን። Okay፣ ስለዚህ በልጇ ስልጣን በልጇ ኃይል ድንግል ማርያም ተነስታለች። ይህንን ጾም ደግሞ እኛ ኢትዮጵያን ብቻ አይደለንም፣ በዓለም ዙሪያ ያለችው ኦርቶዶክስ ቤተክርስቲያን የግሪክም የኢስተርንም ራሽያም ግሪኮችም ሶሪ የኢስተርንም የኦሪየንታልም፣ Oriental ስንል ኤርትራ፣ ግብፅ፣ ኢትዮጵያ፣ ሴሪያ፣ ህንድ፣ ማልካራ፣ Eastern ስንል ደግሞ እነ ግሪክ እነ ራሽያ ሌሎችም ሌሎችም እነዚህ ሁሉ በአንድ ላይ የድንግል ማርያምን ረፍቷንና ትንሣኤዋን ይሄንን ለ2 ሳምንት በጾም በጸሎት የድንግል ማርያም ምልጃ እየጠየቁ ይጾማሉ፣ ይጸልያሉ። ይሄ ለሺህ ሁሉ ዓመታት ፕሮቴስታንት የሚባለው ሀሳብ ሳይጀመር በፊት ራሱ የነበረ ትምህርትና የነበረ የቤተክርስቲያን ህይወቷ ነው ማለት ነው። እግዚአብሔር ይስጥልኝ። ልደቴ ጨርሻለሁ።
መዝሙር የቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። በጣም እናመሰግናለን። በእሷ ጥያቄ እኛም ብዙዎቻችን በጣም ቆንጆ ትምህርት ተማረን። በዚህ አጋጣሚ ቃለ ሕይወትን ያሰማልን። መዝሙረ ያሬድ ግልጽ ሆኖልሻል መቼስ ልብሽ ተረጋግቷል ብዬ ላስብ እህቴ።
አዎ ወይ በጣም አመሰግናለሁ። ሁላችሁም ቃለ ሕይወት ያሰማልኝ። በጣም ነው
Follow አድርጊው መዝሙረ ያሬድንም follow አድርጊውና live ከኛ ይብለጥ እሱ በብዛት ይገባል ያስተምራል እና ብዙ ትጠቀሚበታለሽ። Follow አድርጊው። በቃ ሌላ ጊዜም እንደዚህ ጥያቄዎች ሲኖሩሽ እየመጣሽ ጠይቂ፣ ተማሪ። እሺ።
በጣም አመሰግናለሁ። እሺ።
እሺ።
ያሰማልኝ።
እሺ። እና ረጅም ሰዓት ቆየን። በዚህ አጋጣሚ ዘማሪ ታፑነሽን እናናግርና ፕሮግራማችንን እንጨርሳለን። እንኳን ደህና መጣሽ። አቤት።
እና ከዛ ቅድም አቢትዬ ትዘምርልን መዝሙር ታቀርብልን የምንወዳት አቢቴ። ከዛ የዳግማዊ መዝሙር የቅድሙን የእርገቷን የትንሳኤዋን የዕረፍቷን በጣም የሚገርም መዝሙር ነው። እሱን ብንሰማው ትምህርታችን ሊጠቀምናል ብዬ አስባለሁ። አንተ ካልደከመ።
በቃ ከእሷ ቀጥሎ እሱን መዝሙር ከፍተን እንጨርሳለን። በቃ።
እሺ፣ አሁን አቢቴ ትዘምርልን።
እሺ።
እሺ፣ እንደምናችሁ ከላይም ከታችም ያላችሁ እንዴት ሰነበታችሁ? እንኳን ለደብረ ታቦር በሰላም አደረሰን አደረሳችሁ።
እንኳን አብሮ አደረሰን፣ እንኳን አብሮ አደረሰን፣ እንኳን ደህና መጣሽ፣ እንኳን አብሮ አደረሰን።
እንግዲህ በጣም ደስ ይላል። በጣም ወንጌሉን በእውነት ሁሌ የምከታተላችኋለሁ። እናንተ የቤተ ክርስቲያናችን በእውነት በረከቶች ናችሁ። እኔ በጣም ነው ደስ የሚለኝ ስሰማችሁ፣ ሁሌም በጣም ነው የምከታተላችሁ። ብዙ ተምሬያለሁ። በዚህ አጋጣሚ ደግሞ ዜማ ሰማያት ዲያቆን መኩሪያ ጉግሳ ብዙ መዝሙሮቼን የጻፈልኝ እዚህ አጋጣሚ ተገናኝተናል። እኔ ኢትዮጵያ ነው ያለሁት አሁን። አሁን በቅርቡ የጻፈልኝ መዝሙር አለ። ብዙ ጊዜ እኔ አንዳንዴ challenge ሊያደርጉኝ ይሞክራሉ። አላደለ እንግዲህ ዘፈን አቁሜ ወደ ዝማሬ መጥቻለሁ እና ብዙ ሰው ዘፈን አቁሞ ወደ ፕሮቴስታንቱ ዓለም ነው የሚሄደው። የእኛ ቤተክርስቲያን ዝፈኑ እንደማትል አምናለሁ። ከልጅነት እስከ እውቀት ዳዊት ሶስት ጊዜ ደግሜ ቤተክርስቲያኔን በደንብ አውቃታለሁ። መሰረቷ በእውነት ጉልላቷ ኢየሱስ ክርስቶስ እንደሆነ እና ብዙ ጥያቄ ጠየቃለሁ። ለማገልገልም ስወጣ እንደዚሁም ቲክቶክም ላይ የተለያዩ ሚዲያዎች ላይ ስወጣ አንቺ ኢየሱስን አታውቂ የሚሉኝ ነበርና አጋጣሚ ደግሞ አሁን በቅርቡ ከአንድ ወር በፊት ለጸናች ተዋህዶ ለኦርቶዶክስ ለቤተ ክርስቲያን ራሷ ነው ኢየሱስ የሚለውን ዲያቆን መክሪያ ጉግሳ ጽፎልኝ ዜማውን ደግሞ በአንተነህ ተክለማርያም ክራር የሚጫወት ልጅ የበዛ ወርቅን ልግባ ልግባ የሚለውን ዜማውን እሱ ሰርቷል። ግጥሙን ደግሞ እንደዚሁ መኩሪያ ጉግሳ ሰርቷል። እንግዲህ መኩሪያ ሁሌ የሚያስደምም እና የሚደንቅ በቤተ ክርስቲያናችን ውስጥ ቅርስ ሆነው ብዙዎች ሊማሩበት የሚገባ መዝሙር ነው የሚጽፈው እና እሱን በማወቄ ወደ ቤተክርስቲያኔ ስመጣ እሱን ስላወቅኩ በጣም ደስ ብሎኛል። እሱን በማግኘቴ ሁላችሁንም እግዚአብሔር ይባርካችሁ። ለጸናች ተዋህዶ ለኦርቶዶክስ የሚለውን ልዘምርላችሁ። በአብ በወልድ በመንፈስ ቅዱስ ስም በአንድ አምላክ አምኜ ይዘምራለሁ። ለጸናች ተዋህዶ ለኦርቶዶክስ ለቤተ ክርስቲያን ራሷ ነው ኢየሱስ። የሌት ማህሌቷ ኪዳን ቅዳሴ ነው። እርሷ ሙሽራይት እርሱ ሙሽራ ነው። ለንጽሕት ተዋህዶ ለኦርቶዶክስ ለቤተ ክርስቲያን ራሷ ነው ኢየሱስ። የሌት ማህሌቷ ኪዳን ቅዳሴ ነው። እርሷ ሙሽራይት እርሱ ሙሽራ ነው። በእኩለ ሌሊት የሚጮኸው ዜማ ቀለሙ ኢየሱስ ነው። ማህሌቷን ስማ፣ ስሙን በመቃኗ በጉበኑ ጽፋለች። በመስኮቶቿ ላይ እርሱን ትሰብካለች። የተቀበለችው የነገስታት ንጉሥ ከቶ አይቀየርም በሐሰተኛ ኢየሱስ። ለጸናች ተዋህዶ ለኦርቶዶክስ ለቤተ ክርስቲያን ራሷ ነው ኢየሱስ። የሌት ማህሌቷ ኪዳን ቅዳሴ ነው። እርሷ ሙሽራይት እርሱ ሙሽራ ነው። አክሊለ ሦክ አለ ካህኗ ጥምጥም ስር ለሰከንድ አትረሳም የኢየሱስን ፍቅር። በእጆቹ የያዘው የመስቀሉ ላይ ቃል ኢየሱስን እንጂ ታዲያ ምን ይሰብካል? ስሙን በቀን በሌት ስጮህ ባትሰማትም አዲስ ያመጣኸው ኢየሱስ አይገባትም። ለጸናች ተዋህዶ ለኦርቶዶክስ ለቤተ ክርስቲያን ራሷ ነው ኢየሱስ። የሌት ማህሌቷ ኪዳን ቅዳሴ ነው። እርሷ ሙሽራይት እርሱ ሙሽራ ነው። ችንካሮቹን ቆጥራ በሯን ትሰራለች። መጋረጃዋ ላይ ስሙን ጽፋዋለች። የጠፈር ጥልፍልፍ ከበሩ ላይ ያለው የኢየሱስን ሕማም ስቃይ ነው ሚጮኸው። እውነት ስትሰወር ሕሊና ሲታወር ለሙሽራይቱ ሙሽራዋን መንገር። ለጸናች ተዋህዶ ለኦርቶዶክስ ለቤተ ክርስቲያን ራሷ ነው ኢየሱስ። የሌል ማህሌቷ ኪዳን ቅዳሴ ነው። እርሷ ሙሽራይት እርሱ ሙሽራ ነው። ጉልላቷ መስቀል መሰረቷ ደሙ ስብከቷ መዝሙሯ ኢየሱስ ነው ስሙ። ምግቧና መጠጧ የሕይወት ጽዋዋ አዲስ ኪዳኗ ነው ቁርባን መስዋዕቷ።
ስሙን በቀን በሌት ስጮህ ባትሰማትም አዲስ ያመጣኸው ኢየሱስ አይገባትም። ለጸናች ተዋህዶ ለኦርቶዶክስ ለቤተ ክርስቲያን ራሷ ነው ኢየሱስ። የሌት ማህሌቷ ኪዳን ቅዳሴ ነው። እርሷ ሙሽራይት እርሱ ሙሽራ ነው። ለለለለለለለለለለ። ዝማሬያችንን ይቀበልልን። እንግዲህ
ዝማሬ መላእክት ያሰማልን። ዝማሬ መላእክት ያሰማልን። በጣም በጣም የሚገርም መልእክት ያለው ዝማሬ ነው። እኔ ብዙ ጊዜ ሰምቼዋለሁ ዩቲዩብ ላይም በጣም ቆንጆ ዝማሬ ነው። ዝማሬ መላእክት ያሰማልን። በመካከላችንም ስለተገኘሽ በጣም ደስ ብሎናል። ከልብ እናመሰግናለን። ዘማሪ ታቦነሽ እግዚአብሔር ይስጥልን። ዝማሬ መላእክት ያሰማልን፣ በቤቱ ያቆይልን።
አሜን።
እሺ፣ አንድ ወንድማችን ደግሞ አለ፣ ወጣት ወንድማችን ልናበረታታው የሚገባ፣ ያው እንግዲህ አቤል ይባላል። እዚሁ ረጅም ሰዓቱ ከኛ ጋር ነው ያለው እና እሱም አንድ አጠር ያለ ዝማሬ አሰምቶን ከዛ በመኩሪያ ጉግሳ አዲሱ መዝሙር ዘማሪ ደርቤ የዘመረውን በሱ ፕሮግራማችንን እንጠቀልላለን። አቤሎ በቃ እንግዲህ ትንበልና አጠር አድርገህ እንጨርሳለን።
እሺ፣ ሰላም ለእናንተ ይሁን። መምህራችን መዝሙረ ያሬድ፣ ወንድሜ ታላቂ ልደተ ቃል፣ ሁላችሁንም ሰላም ብያለሁ። አይሰማም?
አይ፣ ቀጥል ብለን ነው፣ ቀጥል ብለን ነው፣ እንዳናቋርጥ ነው።
እሺ። የሚጠብቀኝ አይተኛ፣ የሚጠብቀኝ አይተኛም አያንቀላፋ፣ የሚጠብቀኝ አይተኛ፣ የሚጠብቀኝ አይተኛም አያንቀላፋ። ቤት ባይኖረኝም ደጅ ባድር ቀንና ሌሊት ከኔ አይርቅም። ድምፅህ አራዊት የሌሊት ግርማ ወደ እኔ አይቀርቡም ድምፅ ሲሰማ። የሚጠብቀኝ አይተኛ፣ የሚጠብቀኝ አይተኛም አያንቀላፋ። መሰናክልን ለእግሮቼ አይሰጥም፣ ይሰውረኛል በቀኙ ሰላም። ፀሐይም በቀን አይተኩሰኝም፣ የአጋንንትም ኃይል አያስፈራኝም። የሚጠብቀኝ አይተኛ፣ የሚጠብቀኝ አይተኛም አያንቀላፋም። የሚጠብቀኝ አይተኛ፣ የሚጠብቀኝ አይተኛም አያንቀላፋም። ዝማሬያችንን ይቀበልን። ሰዓታችሁን እንዳልሻማ ይቅርታ ይደረግልኝ።
እሺ አቤልዬ እናመሰግናለን። በስፋት ሌላ ጊዜም እንደዚህ ገብተህ ታገለግለናል። ይቅርታ እንግዲህ እንደዚህ እንቆያለን ብለን አላሰብንም ነበረ።